እዚ ኩሉ ክብሪ የኽብሩልና፣ እዚ ኩሉ የድምቁልና፣ እዚ ኩሉ ይዕጅቡና ኣለዉ እሞ ኣቦታት እውን ክንዓስበሎም ስለ ዝግባእ ካብዚ ንላዕሊ ክነደንጉየኩም ኣይግባእን ማለት እዩ እሞ እግዚኣብሔር ይባርኩም ይቀድስኩም። ሕጂ እውን መልእኽቲ ተሃልዩ ክትልእኹልና ትኽእሉ ኢኹም፣ ቃል ክትኣትዉ ትኽእሉ፣ ቃል ክትኣትዉ ትኽእሉ ኢኹም። እግዚኣብሔር ቃልኩም ንምፍጻም የብቅዕኩም። እግዚኣብሔር ዝኣተወልኩም ቃል ከዓ ይፈጽመልኩም። ኣብ ልብኹም ዘሎ ሓሳብ ከዓ የስምረልኩም። እግዚኣብሔር መንገድኹም የስተኻኽለልኩም። ቅዱስ ሚካኤል ብክንፈ ረድኤቱ የጽልልኩም። ክብርን ምስጋናን ንኣምላኽና ንእግዚኣብሔር ይኹን።
በድጋሜ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እዚህ ቃለ ሕይወት ያሰማልን ላይ ቀዝቀዝ ትላላችሁ። አብሮ ያሰማን ነው መልሱና ቃለ ሕይወት ያሰማልን። አሜን። አብሮ ያሰማን፣ አብሮ ያውርሰን። በድጋሜ ረጅም እድሜ ከጤና ጋር አምላካችን ያድልልን። እንደዚሁ አሁንም ወደ መጨረሻ ላይ እዚህ ጋር የደብሩ ዋና ጸሐፊ እንዲሁም ክቡራት ምክትል አስተዳዳሪው ሌሎችም አባቶች አሉ። እየተመዘገባችሁ ቃል መስጠት ትችላላችሁ። ዛሬ ባትይዙ በቃል መግባት የምትችሉ እንደዚሁ ደግሞ ላልሰሙትም አሰምታችሁ በሌላ ጊዜ መታችሁ እዚሁ ደብሩ ላይ ማናገር ትችላላችሁ። ይህንን በማድረግ በትኬቱ በመተባበር ሰው ለተለያየ ጓደኛው ለቤተሰቡ የተለያየ ስጦታ ይሰጣል። ትኬት ገዝተን ለጓደኞቻችን ብንሰጥ ሌላ
በሰላም በጤና ሃሌ ሃሌሉያ ሃሌ ሃሌሉያ ምስጋና ሃሌ ሃሌሉያ ምስጋና ለዚህ ያደረሰን በሰላም በጤና ለዚህ ያደረሰን በሰላም በጤና ሃሌ ሃሌሉያ ሃሌ ሃሌሉያ እናቅርብ ምስጋና።
ዝማሪያችንን ይቀበልልን። አሁን ከእናንተ በጥላ የተሰበሰበው 1,000,710።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ሰላም ጌታነህ የመካነ ሰላም መድኃኔዓለም ቤተክርስቲያን ዋና አስተዳዳሪ፣ ክቡር አባታችን ላይከ ሰላም ይድነቃቸው የመካነ ሰላም ቤተክርስቲያን ዋና ጸሐፊ፣ ክቡር አባታችን መላከ ምሕረት ቀሲስ ዮሐንስ የደብራችን አስተዳዳሪ፣ ክቡር አባታችን መጋቢ ምስጢር መምህር ኤልያስ የደብራችን የመካነ ሰላም ስብከተ ወንጌል፣ እንዲሁም ሌሎችም አባቶቻችን በዚህም በሌላ ቦታ ያላችሁ ከመድኃኔዓለምም ከዚህም ያላችሁ አባቶቻችን የሰንበት ትምህርት ቤት የዚህ ቤተ ክርስቲያን የመድኃኔዓለም ሰንበት ትምህርት ቤት ወጣቶች ጉዞውን በማስተባበር ያመጣችሁ ወንድሞቻችን እህቶቻችን፣ እንዲሁም ሌሎቹ ሁላችሁም እንደምን ዋላችሁ? እንደምን ሰነበታችሁ? እንኳን ለዚህ ዕለትና ለዚህ ጊዜ እግዚአብሔር አምላካችን በሰላም ወዶና ፈቅዶ አደረሳችሁ አደረሰን። እግዚአብሔር ይስጥልን። ሁላችሁን እናመሰግናለን። ሁልጊዜ ስንናገራችሁ እንዳትሰለችሁ በጣም በእግዚአብሔር ስም እንጠይቃለን። ምክንያቱም ቤቱ የጋራችን ስለሆነ ነው። እኛ በፊታችሁ እንድንቆም እግዚአብሔር ፈቀደ እንጂ እናንተና እኛ ልዩነት የለንም። የአንድ አሰሪ ሰራተኞች፣ የአንድ ቤት ቤተሰቦች ነንና ቤተክርስቲያኑ እስከሚሰራ ድረስ መጠየቃችን አይቀርም። ነገሮች ወደ ማለቂያው ሲደርሱም እንዲሁ በቤተክርስቲያን አውደ ምሕረት ብቻ ሳይሆን በቤትም በራሱ የተስፋ ሰነድ አዘጋጅተን እያንዳንዱ ሰው ልንጠይቅ እንችላለን። ስለዚህ በዚህም ስንናገር በሌላም ቦታ ስንናገር የጋራ ቤታችን እኛም በመናገራችንና በመስራታችን እናንተም በመስማታችሁና በመስራታችሁ አብረን የእግዚአብሔርን ፊት ስለምናይ ሁላችሁም መሰልቸት የለባችሁም። እሺ።
አዎ እግዚአብሔር እሺ ይበላችሁ። የሰራችሁትን ስራ ሁሉ እግዚአብሔር ይቀበልላችሁ። ያገለገላችሁ አባቶቻችን ወንድሞቻችን እግዚአብሔር ያክብርልን። ያስተማሩን ላስተማሩን ለመላከ ሰላም መምህር ጌታነህ፣ ለመምህራችን ለመጋቢ ምስጢር መምህር ኤልያስ እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። አስበ መምህራንን እግዚአብሔር ይክፈልልን። እኛንም ደግሞ በሐዋርያት እግር ቁጭ ብለው እንደተማሩትና ኋላ የሐዋርያትን ክብር እንዳገኙት እግዚአብሔር ያድርገን። ይህ በዓል እንዲያምርና በበዓሉ ላይ ያለው ጉድለት ሁሉ እንዲሟላ ገንዘባቸውን አውጥተው ብዙ መናገር እንዲነገርባቸው የማይፈልጉ ብዙዎች እህቶቻችን ወንድሞቻችን አሉ። በእውነት ማለት ነው። ከብት የገዙልን አሉ፣ ቅቤውን የቻሉልን አሉ፣ ሽንኩርቱን የቻሉልን አሉ፣ ውሃ የገዙልን አሉ። ሁሉንም ነገር ያከናውኑልን እህቶቻችን ወንድሞቻችን አሉ። ግን በአደባባይ መነገር ስለማይገባ ነውና ስለማይፈልጉ ጭምር ነውና ሌሎቹም ደግሞ እናንተም ገንዘብ አውጥታችሁ ነው ሁላችሁ የመጣችሁ፣ ትራንስፖርት አወጣችሁ። ያ ታዲያ ትራንስፖርት ያወጣችሁት ለሚካኤል የተሰጠ ነው። ምክንያቱም ወደዚህ ባትመጡ ያ ሳንቲም ለእናንተ የሕይወታችሁ ፍጆታ የሚሆን ነው። ስለዚህ ያ ለትራንስፖርት ያወጣችሁት እንዳይመስላችሁ ለሚካኤል የሰጣችሁት ነው። የደከማችሁትም ለሚካኤል ነው። የተራባችሁትም ለሚካኤል ነው። ምክንያቱም እስካሁን እስከ 6 ሰዓት ድረስ አልበላችሁም። ታዲያ እናንተ ለእግዚአብሔር ብላችሁ ራሳችሁን ያስራባችሁትን እግዚአብሔር በሰማይ ያጠግባችኋልና አንድ ጊዜ በልቶ የማያስርበውን አንድ ጊዜ ጠጥቶት የማያስጠማውን የሕይወት ምግብ እግዚአብሔር ለሁላችሁ ያድላችሁ። ከእናንተ ወገን ማንም ከዚህ ቤተክርስቲያን ውጭ ሆኖ እንዳይጠፋ እግዚአብሔር መንፈስ ቅዱስ ይጠብቅልን። ለንስሐ ያልበቃነውን ሁሉ ለንስሐ ያብቃን እግዚአብሔር። ሥጋው ደግሞ የማትቀበሉትን ጌታ እንደወዶና ፈቅዶ አስተካክሎላቸው እህቶቻችን፣ እናቶቻችን፣ ወንድሞቻችን የሁላችሁን ሕይወት አስተካክሎ ምነው ሁላችሁ ሥጋው ደግሞ ተቀብላችሁ ብናያችሁ። ምክንያቱም የእኛም ግዴታ የእናንተም ግዴታ ነው። ገንዘባችሁን የምትሰጡን እናንተ፣ አስራቱን በኩራቱን የምታወጡልን፣ ቤተ ክርስቲያን መሬቱን የምትገዙልን፣ ቤተ ክርስቲያን የምትሰሩልን፣ ጥላ የምትገዙልን፣ ጧፍ የምትገዙልን፣ ዘቢቡን የምታሟሉልን፣ መጋረጃውን የምትገዙት እናንተ ለሁላችሁ እግዚአብሔር ሥጋ ወደሙ የምትቀበሉትን መንገድ ለሁላችሁ እግዚአብሔር ያመቻችላችሁ። በዚህ ዓለም ላይ በነበራችሁበት ጊዜ ብዙ ነገር አይጉደልባችሁ። ትንሽ ነገር ግን መጉደሉ ስለማይቀር ነው። እኛ መቼም አይጉደል አይጉደል እንላለን እንጂ እንደ ሰውነታችን የሚጎልብን ነገር መኖሩ የተረጋገጠ ነው። ግን የከፋ ለሃይማኖታችሁ ፈተና የሚሆን፣ ለሕይወታችሁ ፈተና የሚሆን፣ በትዳር ላይ ያላችሁ ለትዳራችሁ ፈተና የሚሆን፣ ለልጆቻችሁ ፈተና የሚሆን፣ ለዕለት ጉርሳችሁ ፈተና የሚሆን ከባድ ነገር እግዚአብሔር አያምጣባችሁ። ተኝታችሁ በሕማማት ዋሉ። አካላችሁ አይጉደል፣ ከቁጥርም አትጉደሉ፣ ከቤተ ክርስቲያን ቁጥር አትታጡ። እግዚአብሔር ጻድቃንን በልቡ መዝግቦ ይዟቸዋልና ከዚያ የወርቅ መዝገብ የአምድ መዝገብ ከዚያ መዝገብ አትፋቁ። እግዚአብሔር ለዘላለም ሴቶቹ በ80 ቀናችሁ ወንዶቹ በ40 ቀናችሁ በተመዘገባችሁበት መዝገብ ላይ ኑራችሁ እናንተ የአባቴ ቡሩካን ዓለም ሳይፈጠር የተዘጋጀላችሁን የአባቴን መንግሥት ወርሱ ዘንድ ወደ ቀኜ ኑ የሚለው ለሁላችሁም የሕይወት ቃል እግዚአብሔር ያሰማችሁ። በሰላም ያሳደረ አምላክ በሰላም ያውለን። ምሕረቱን ቸርነቱን በጎነቱን አያርቅብን። የቤተ ክርስቲያን አምላክ የኃጢአታችን ይቅር ይበለን፣ የደዌያችን ይፈውሰን። እግዚአብሔር አምላካችን ኢየሱስ ክርስቶስ መላውን ዓለም ሰላም ያድርግልን። በተለያየ ቦታ የወደቁ ክርስቲያኖች አሉ። የወገን ፍቅር የናፈቃቸው፣ ድምፁን ያጡ፣ የሀገራቸውን ቋንቋ መስማት ያቃታቸው፣ የሀገራቸው ሰው የሌለበት ቦታ ላይ የታሰሩ የወደቁ፣ በተለያየ ቦታ የሀገራቸውን ሰው ብቻ ሳይሆን እንደ እናት እንደ አባት የሚናፍቃቸው ሰዎች አሉና እኛ ወገኖቻቸው መድረስ ስለማንችል ወገናቸው እግዚአብሔር ከሁሉ የሚደርሰው አምላክ ለእነሱም እግዚአብሔር ደርሶ የከበደውን ሸክማቸውን ያቀልልን፣ ለታመሙት ሁሉ ምሕረቱን ይላክልን። እግዚአብሔር አምላካችን በስደት ላለነው ሁሉ ነገሮችን እግዚአብሔር ያመቻችልን። ያልጀመራችሁ ሁሉ እግዚአብሔር ያስጀምራችሁ። ዘመድ የሌላችሁ ሁሉ እግዚአብሔር ዘመድ ይሁናችሁ። ቤተሰቦቻችሁን በአገር ቤትም በሩቅ ቦታም በተለያየ ቦታ በስራ የተበተኑትን ሁሉ ነገሮቹ ተስተካክሎላችሁ የእናንተ ሁሉ ከወገኖቻችሁ ጋር ተገናኝታችሁ እግዚአብሔር አምላክ እንድታመሰግኑ እግዚአብሔር ነገሮቻችሁን ያስተካክልላችሁ። በሰላም የዋለ አምላክ በሰላም እንዲያስመሸን ምሕረቱን ቸርነቱን በጎነቱን እንዳያርቅብን የእግዚአብሔር ፈቃድ ይሁንልን እና ቅድም ስለው የነበረው እህቶቻችን ወንድሞቻችን ዘክረዋልና ሁላችሁም እያንዳንዳችሁ ዝክር ሳትቀምሱ እንዳትሄዱ ሁሉ ምክንያቱም እናቶቻችን እህቶቻችን ቤተ ክርስቲያን ላይ የሚበላው እንጀራ የበረከት እንጀራ ነው። ይህን ያለው ጌታ ነው። ታዲያ እኔ አይደለሁም፣ እኛም አይደለንም። ጌታ ሰብስቦ ሲያስተምር በነበረበት ሰዓት ደቀ መዛሙርቱ ሲደክሙ የሚበላ ነገር አላችሁን ሲላቸው የለንም አሉት። ትምህርት ላይ ነው እንግዲህ ቤተ ክርስቲያን ማለት ነው ጌታ ያለበት ቦታ ትምህርት ላይ የለም፣ አምስት እንጀራና ሁለት ዓሣ ብቻ ነው። ወደ ይበተንና ሰው ወደ ከተማ ሄድ እንዲህ የሚበላው እንዲገዛ ሳይመሽ አሉት። ወኢይፈቅድ ይሑሩ ርቡባኒሆሙ እሉ ያእምሩኒ። እኒህ ሰዎች ያሳዝኑኛል፣ እየወደቁ እየተነሱ እየተበሳጩ አቅም አቅቷቸው እየተሰነካከሉ እንዲሄዱ አልወድም፣ አልፈልግም። ያለውን ነገር አምጡላቸው አሉ። ከዚያ በኋላ ሁለት ዓሣና አምስት እንጀራ መጣ። ለ5000 ሕዝብ አበርክቶ አብልቶ 12 መሶብ እግዚአብሔር ያስነሳ እግዚአብሔር ነው። ለዚህ ቤተ ክርስቲያን ያሉ ሰዎች እየወደቁ እየዛሉ፣ የቆረቡ ሰዎች እየደከሙ፣ ሕፃናት እየተበሳጩ፣ ደግሞ ቤተ ክርስቲያን ይርበናል ብለው አንመጣም እንዳይሉ፣ እናት አባቶቻችን መንገድ እንቅፋት እየመታቸው እንዳይሄዱ፣ ደካሞቹ እንዳይሄዱ፣ ቆርበው ሰዎች አፋቸውን አፍነው እንዳይሄዱ ለቤተ ክርስቲያን ዝክር የሚያስፈልግበት ምክንያት ለዚህ ነው። የዘከራችሁ ሰዎችም የታደላችሁ ናችሁ። ዝክሩን የበላችሁ የቀመሳችሁ ሰዎች የታደላችሁ ናችሁ። የኃጢአት እንጀራ አልበላችሁም፣ የእግዚአብሔር እንጀራ ነውና ይህ እንጀራ ደግሞ የእውነተኛው የጌታ ኢየሱስ ክርስቶስ እንጀራ መዳረሻ ነው። ስለዚህ ሁላችሁም ዝክር ቀምሳችሁ እንድትሄዱ ነው። በሰላም ያዋለ አምላክ በሰላም ያስመሸን፣ ከርሞን ጊዜ ያድርሰን፣ ምሕረቱን ይላክልን፣ በጎነቱን ያጽናልን፣ በመንግስቱ ለዘላለም እንድንኖር እግዚአብሔር ይፍቀድልን። ሁሉን ያደረገ፣ ሁሉን የጀመረ፣ ሁሉን የፈጠረ፣ ለሁሉ ዋጋውን የሚከፍል ቸርና ታጋሽ አምላክ በሰላም እንዳዋለን በሰላም ያስመሸን ዘንድ ቅዱሱና ቡሩኩን ስሙን እያልን እንጠራለን። አባታችን
የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
አርምሞ። አርእስቲክሙ ቅድመ እግዚአብሔር አምላክነ ወለገብሩ ካህን ከመ ይባርከነ።
ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ። ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ። ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ። ረዐዮሙ ወአልዕሎሙ እስከ ለዓለም ወዕቀባ ለቤተ ክርስቲያንከ ቅድስት እንተ አጥረይካ ወጸዋዕካ ትኩን ማኅደረ ለነገሥት ወለመኳንንት ወለሕዝብ ቅዱስ እለ መጻእክሙ ወእለ ተጋባእክሙ ውስተ ዛቲ ቅድስት ቤተ ክርስቲያን። እለ በላዕክሙ ሥጋሁ ቅዱሰ ወእለ ሰተይክሙ ደሞ ክቡረ ለእግዚእነ ኢየሱስ ክርስቶስ ይስረይ ለክሙ ኃጢአተክሙ ዘገበርክሙ በአእምሮ ወበኢያእምሮ በዘኀለፈ ይምሐርክሙ ወዘይመጽእ ይዕቀብክሙ በእንተ ሥጋሁ ሥጋ መለኮት ወበእንተ ደሙ ደመ ሕግ ወሥርዓት ኢየሱስ ክርስቶስ ወልደ እግዚአብሔር ጸባኦት ወልደ ማርያም ንጽሕት በድንግልና ሥጋ ወድንግልና ሕሊና ይክብርት ለዓለመ ዓለም። እኔንም እናንተንም ለመንግሥተ ሰማያት የተዘጋጀን የበቃን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል። በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል። አቤቱ ጌታዬ አምላኬ አምባዬ መጠጊያዬ አለኝታዬ መታመኛዬ ጌታዬ መድኃኒቴ ኢየሱስ ክርስቶስ ሆይ ንስሐን የምትቀበል ኃጢአትን ይቅር የምትል በደልን የምትደመስስ አንተ ነህና፣ አቤቱ ኃጢአታችን ይቅር በል፣ በደላችን ደምስስ፣ ንስሐችን ተቀበል። በእውቀት ባለእውቀት በስህተት በግድፈት በመዓልትም በሌሊትም ሰርተን ከተያዝንበት የኃጢአት ማሰሪያ ሁሉ በምሕረትና በይቅርታ ፍታን። ማይሰራ ኃጢአት እግዚአብሔር ይፍታ።
እግዚአብሔር ያሎ ምስለ ኩልክሙ።
አሜን። እግዚአብሔር ይባርከነ ላስበክሙ በሰላም ስርየተ ይኩነነ ዘተመጦነ ሥጋከ ወደመከ ሀበአነ በመንፈሰ ነኪር ኩሎ ኃይሎ ለጸላኢ በረከተ እዴከ ቅድስት ኪያነ ዘቦ ኩልነ ይደምረነ ብሩክ ዘወሀበነ ሥጋሁ ቅዱስ ወደሙ ክቡረ። ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ ኪያከ እግዚኦ። ነሢአነ ጸጋ ዘእመንፈስ ቅዱስ።
ውስቴታ ታቦት በውስቴታ ኦሪት በውስቴታ፣ በእጃችሁ። ታቦት በውስቴታ ኦሪት በውስቴታ ይኬልልዋ በወርቅ ይኬልልዋ ይኬልልዋ በወርቅ ይኬልልዋ ይኬልልዋ፣ በእጃችሁ። ይኬልልዋ ይኬልልዋ። ታቦት በውስቴታ ኦሪት በውስቴታ፣ በእጃችሁ። ውስቴታ ታቦት በውስቴታ ኦሪት በውስቴታ ይኬልልዋ በወርቅ ይኬልልዋ ይኬልልዋ በወርቅ ይኬልልዋ በወርቅ ይኬልልዋ ይኬልልዋ ውስቴታ ታቦት በውስቴታ ኦሪት በውስቴታ ውስቴታ ታቦት በውስቴታ ኦሪት በውስቴታ ይኬልልዋ በወርቅ ይኬልልዋ ይኬልልዋ በወርቅ ይኬልልዋ ይኬልልዋ በወርቅ ይኬልልዋ። እቲ ሙሽራዬ ሰለሞን ያለሽ፣ እቲ ሙሽራዬ ሰለሞን ያለሽ፣ እኔም ልበልሽ እናቴ ማርያም ግቢ ከቤቴ፣ እኔም ልበልሽ እናቴ እማማ ግቢ ከቤቴ። ሙሽራዬ ሰለሞን ያለሽ፣ እኔም ልበልሽ እናቴ ማርያም ግቢ ከቤቴ፣ እኔም ልበልሽ
እንደ ኪሩብ መልአክ ጌታን ተሸከምሽ። ነይ በደመና፣ ነይ በደመና፣ ነይ በደመና፣ ነይ በደመና እመቤታችን። ሙሽራዬ ሰለሞን ያለሽ ማርያም አበባዬ እልል ልበልሽ እናቴ። ወርቅ ዘውበት ዘበቤቱ ከሞሉ በሐርና በዕንቁ ተደንቆ ተቆጦ በሰው ፊት ያማሩ ብዙ ሆነው ሳለ።
ነይ በደመና፣ ነይ በደመና፣ ነይ በደመና እመቤታችን።